ክብር ለትንሣኤው ጌታ ለኢየሱስ ይሁን። የትንሣኤው ጌታ ኢየሱስ ያድናል። ዛሬ ደግሞ በዚህ ሰዓት በውስጤ ላይ ያለውን ሀሳብ ላካፍላችሁ በፊታችሁ ቀርቤያለሁ። ሁላችሁም በያላችሁበት የእግዚአብሔር ሰላምና ጸጋ ይብዛላችሁ። በሀገር ውስጥ ከሀገር ውጭ ያላችሁ የእግዚአብሔር ቤተሰቦች፣ ተወደዳችሁ ቅዱሳን፣ እግዚአብሔር ሰላምና ጸጋ ይብዛላችሁ። እኔ ወንድማችሁ መጋቢ በኃይሉ ነኝ። እግዚአብሔር በውስጥ ያስቀመጠውን ሀሳብ ደግሞ ላካፍላችሁ ወድጃለሁ። እድል እግዚአብሔር ዛሬም ሰጥቶኛል። ይህን እድል የሰጠን ጌታ የተባረከ ይሁን። የእግዚአብሔር ጸጋና ሰላም ይብዛላችሁ። ሁልጊዜ በየትኛውም ስፍራ ሆኖ ይመቻችሁም አይመቻችሁም፣ እግዚአብሔር ለእናንተ መልካም አባትና አምላክ ነው። ክብር ለትንሣኤው ጌታ ለኢየሱስ ይሁን። የእግዚአብሔርን ቃል ላንብብና በውስጥ ያለውን ጥቂት ሀሳብ ላካፍላችሁ እወዳለሁ። እንደዚህ ይላል ዘፍጥረት ምዕራፍ 2 ላይ ቁጥር 16 ላይ እግዚአብሔር አምላክም ሰውን እንዲህ ብሎ አዘዘው፣ ከገነት ዛፍ ሁሉ ትበላለህ፣ ነገር ግን መልካምንና ክፉን ከምታስታውቀው ዛፍ አትብላ፣ ከእርሱ በበላህ ቀን ሞትን ትሞታለህና። ክብር ለጌታ ለኢየሱስ ይሁን። የመልእክቴ ሀሳብ ወይም ርዕስ እግዚአብሔር አይዋሽም የሚል ነው። አጭር ጸሎት እንጸልይ። እግዚአብሔር አባትና አምላካችን ሆይ በጌታ በኢየሱስ ስም ስለዚህ ሰዓት እናመሰግንሃለን። በዚህ ሰዓት ደግሞ ይህንን መልካም እድል ስለሰጠን ክብር ለስምህ ይሁን። ቃልን እንካፈል፣ ጸጋ እንድንካፈል እግዚአብሔር ልትናገረን ስለወደድክ ይህን የከበረ እድል ስለሰጠን እናመሰግንሃለን። በጌታ በኢየሱስ ስም ቃሉ ላከ ፈወሳቸው፣ ከመከራም ስጋት አዳናቸው ተብሎ እንደተጻፈ እግዚአብሔር አባ ይሄ ቃል በእህቶቼ በወንድሞቼ ሕይወት ላይ በኢየሱስ ስም ይስራ፣ በእኔ ሕይወት ላይ ይስራ። እግዚአብሔር ባሉበት ሰፈር፣ ባሉበት መንደር፣ ባሉበት አገር ላይ፣ ባሉበት ሁኔታ ሁሉ በኢየሱስ ስም ይሄ ቃል የዚህ ቃል እውነት የዚህ ቃል መንፈስ እያገኛቸው በቃል እውነት መነሳት ይሆንላቸው። በቃል እውነት አንተን ማየት ይሆንላቸው። በቃል እውነት እግዚአብሔር መንቃት ይሆንላቸው። እግዚአብሔር አባ እህቶችን ወንድሞችን እረዳ፣ እኔን እረዳ። እግዚአብሔር ጸጋ ያገዘን የቃል ኃይልና ጉልበት በእያንዳንዳችን ሕይወት ላይ ይስራ። ጻድቅና ቅን ፈራጅ በሆነው በትንሣኤው ጌታ በኢየሱስ ድንቅ ስም አሁን ባነበብኩት ክፍል ላይ ዘፍጥረት ምዕራፍ 2 ቁጥር 16 እና 17 ያነበብኩት መጽሐፍ ቅዱስ ሲናገር ሁሉን ነገር እግዚአብሔር ፈጥሯል። ሰማይና ምድርን ጀምሮ ፈጥሯል። በቃሉ አጽንቷል። በቃሉ ፈጥሯል። ሁን ሲል ሆኖለታል። የሁሉ ነገር ባለቤት እግዚአብሔር፣ የሁሉ ነገር ፈጣሪ ራሱ እግዚአብሔር ስለሆነ ሁሉን ነገር ፈጥሮ ኤደንን ገነት አበጃጅቶ አዘጋጅቶ የሚያስፈልገው ነገር ሁሉ ካደረገ በኋላ ሰውን ፈጠረ ይላል። እግዚአብሔር አምላክ ሰውን ፈጠረ። ሰውን ከፈጠረ በኋላ አዳምን ከፈጠረ በኋላ በኤደን ገነት ውስጥ ደግሞ እንዲኖር እግዚአብሔር ኤደን ገነት እንዲጠብቅ እንዲያበጃጃት እግዚአብሔር ያዘጋጀውን ነገር የፈጠረውን ነገር እንዲንከባከብ እግዚአብሔር ለአዳም እድል ሰጠው። እድል ሰጠው። በዛ እንዲቀመጥ በኤደን ገነት እንዲኖር በተመቻቸ እግዚአብሔር በሰራው ስፍራ እግዚአብሔር ውብና መልካም አድርጎ በፈጠረው ባዘጋጀው ባሳመረው በኤደን ገነት እንዲቀመጥ እግዚአብሔር እድል ሰጠው። ይንከባከብ ዘንድ ይጠብቅ ዘንድ እድል ሰጠው እግዚአብሔር። በኤደን ገነት ውስጥ እግዚአብሔር አምላክ ሲያስቀምጠው አዳምን ሲያስቀምጠው እንዲንከባከብ፣ እንዲጠብቅ፣ እንዲኖር እግዚአብሔር አምላክ በኤደን ገነት ውስጥ አዳምን ሲያስቀምጠው የሚያስፈልገውን ነገር ሁሉ አዘጋጅቶለት ነው። የሚገባውን ነገር ሁሉ እግዚአብሔር አዘጋጅቶለት ነው። ካዘጋጀለት ካስገባ በኋላ ሊጠብቃት ካኖረው በኋላ እግዚአብሔር ለአዳም አንድ ትእዛዝ ሰጠው። ሁሉን እንደፈለክ መኖር ትችላለህ። የፈለግከው ማድረግ ትችላለህ። የፈለግከው መመገብ ትችላለህ። ከተፈጠሩት መልካም ከሆኑ ነገሮች፣ ፍሬ ካላቸው፣ የሚበላ ነገር ካላቸው ዛፎች ሁሉ የፈለግከው መብላት ትችላለህ። የሚያስፈልግህን ነገር ሁሉ ተዘጋጅቶልሃል። ግን አለው ክፉና መልካሙን ከምታስታውቀው ዛፍ ግን አትብላ፣ አትብላ፣ አትንካ። ለምን ሲለው ከእሷ ፍሬ በበላ ጊዜ፣ መልካሙና ክፉን ከምታስታውቀው ዛፍ፣ ካማረችው ዛፍ በበላ ጊዜ ሞትን ትሞታለህ፣ በሕይወት አትኖርም ብሎ ነገረው። አዳም ሰማ፣ አደመጠ፣ ለእግዚአብሔር ታዘዘ፣ ለእግዚአብሔር ምላሽ ሰጠ፣ መኖር ጀመረ። ዛሬ በዚህ ሰዓት ሕያው የሆነ መልእክት አለኝ እህቶቼ፣ ወንድሞቼ። በእናንተ ሕይወት ላይ እግዚአብሔር አምላክ አይዋሽም። በዘመናችሁ ላይ እግዚአብሔር አይዋሽም። በጤንነታችሁ ላይ እግዚአብሔር አምላክ አይዋሽም። በቤታችሁ ላይ፣ በትዳራችሁ ጉዳይ ላይ፣ በአገልግሎታችሁ ላይ፣ በስራችሁ ላይ፣ በትምህርታችሁ ላይ እግዚአብሔር አምላክ አይዋሽም። በፍጹም እግዚአብሔር አይዋሽም። የተናገራችሁ እግዚአብሔር፣ ያወራችሁ እግዚአብሔር እሱ ትክክል ነው። በእናንተ ሕይወት ላይ እግዚአብሔር ትክክል ነው፣ አይዋሽም። እግዚአብሔር አዳምን አልዋሸውም። አዳም እንዲኖርለት ስለፈለገ፣ ረዥም ዘመን እንዲኖር ከፍ ስለፈለገ፣ ከእሱ ጋር ህብረት እንዲያደርግ ስለወደደ አስቀድሞ ከአዳም ይልቅ እግዚአብሔር ስለ አዳም ስለሚያስብ፣ ስለሚጠነቀቅለት፣ መጨረሻው ስለሚያውቅ፣ የሚጠቅመው ነገር የሚጎዳው ነገር ምን እንደሆነ ስለሚያውቅ እግዚአብሔር አዳምን አዘዘው፣ ነገረው። አዳምም አምኖ ተቀበለ። አዳምም የእግዚአብሔርን ድምፅ አመነ። እግዚአብሔርን አመነው። እግዚአብሔርን ተደገፈው። እግዚአብሔር ያለውን ያዘዘውን ነገር ተቀበለ። መኖር ጀመረ። የትንሣኤው ጌታ ኢየሱስ ያድናል። በዚህ ሰዓት እንደ እግዚአብሔር ሰው፣ እንደ እግዚአብሔር ቃል፣ በእግዚአብሔር መንፈስ እውነት እነግራችኋለሁ እህት ወንድሞቼ፣ እናት አባቶቼ፣ በየትኛውም ሁኔታ ውስጥ ሆኖ በሀገር ውስጥ ያላችሁ፣ ከሀገር ውጭ ያላችሁ የተወደዳችሁ እግዚአብሔር ቤተሰቦች፣ በእናንተ ጉዳይ ላይ በፍጹም እግዚአብሔር አምላክ አይዋሽም። እግዚአብሔር አምላክ ስለ እናንተ ያስባል። እግዚአብሔር አምላክ ስለ እናንተ ይጠነቀቃል። እግዚአብሔር አምላክ ስለ እናንተ ግድ ይለዋል። እንድትጠፉ አይፈልግም። እንድትሞቱ አይፈልግም። በሕይወት እንድትኖሩ ይፈልጋል። ክፉ እንዲያገኛችሁ አይፈልግም እግዚአብሔር። ስለዚህ አስቀድሞ ይነግራችኋል፣ አስቀድሞ ያወራችኋል። እግዚአብሔር ምን አላችሁ እህቶቼ? እግዚአብሔር አምላክ በሕይወታችሁ ላይ ምን አለ? ስለ ቤታችሁ ምን አለ? ስለ ጓዳችሁ ምን አላችሁ? እግዚአብሔር በዘመናችሁ ላይ ምን ተናገራችሁ? እግዚአብሔር አምላክ በአገልግሎታችሁ ጉዳይ፣ በትምህርታችሁ ጉዳይ፣ በስራችሁ ጉዳይ ላይ እግዚአብሔር ምን አላችሁ? እግዚአብሔር ስላላችሁበት ቦታ፣ ስላላችሁበት ስፍራ እግዚአብሔር ምን አላችሁ? እግዚአብሔር አይዋሻችሁም። እግዚአብሔር እናንተን አይዋሽም። እግዚአብሔር በሕይወታችሁ ላይ አይዋሽም። እግዚአብሔር በዘመናችሁ ላይ አይዋሽም። እግዚአብሔር በልጆቻችሁ ጉዳይ ላይ አይዋሻችሁም። እግዚአብሔር አምላክ አዳምን በኤደን ገነት ሲያኖረው ሁሉ ነገር ተዘጋጅቶለታል። የሚያስፈልገው ነገር ሁሉ አለው። ሊመገበው የሚያስፈልገው፣ የሚበላ የሚያስፈልገው ነገር የተለያየ ፍራፍሬ አለው፣ ተዘጋጅቶለታል። እግዚአብሔር የሚያስፈልገውን ነገር ሁሉ አቅርቦለታል፣ አዘጋጅቶለታል። የአዳም ድርሻ መንከባከብ ነው። ያለበትን ስፍራ የኤደንን ገነትን መንከባከብ ነው፣ መጠበቅ ነው። ከዛ ደግሞ የተፈቀደለትን የሚያስፈልገውን መመገብ ነው፣ መብላት ነው። ሁሉን ነገር እኮ ፈቅዶለታል። የከለከለው ግን አንድ ነገር ነው።
አንድ ነገር ከልክሎታል። እሱንም ደግሞ ለራሱ ጥቅም እንዳይጠፋበት ስለፈለገ፣ አዳም እንዳይጠፋበት ስለፈለገ፣ እንዳይሞትበት ስለፈለገ፣ አዳም ከእግዚአብሔር ዓላማ ከተፈጠረለት ዓላማ እንዳይጎድል ስለፈለገ እግዚአብሔር አታድርግ አለው፣ አትብላ አለው። በበላ ጊዜ ውጤቱንም ነገረው። ትሞታለህ አለው። እንዳትሞክረው፣ እንዳታስበው አለው። አዳም እግዚአብሔርን እኮ ሰምቶታል። እግዚአብሔርን ታዞታል። ማስታላ ቤራላ ባጃና ማጋስ የትንሣኤው ጌታ ኢየሱስ ያድናል። እግዚአብሔር አምላክ በእናንተ ሕይወት ላይ አይዋሽም። ምንድን ነው ያላችሁ? እግዚአብሔርን ስሙት። አዳም እግዚአብሔርን ሰማው። አዳም እግዚአብሔርን የተናገረውን እግዚአብሔርን አደመጠው። የፈጠረውን እግዚአብሔርን አደመጠው። ሁሉን መልካም አድርጎ የፈጠረለትን የሚያስፈልገውን ነገር ሁሉ ያዘጋጀለትን እግዚአብሔርን አዳም ሰማ፣ አደመጠ። ሰማው እግዚአብሔርን፣ እግዚአብሔርን አደመጠው። ለምን ሲባል የፈጠረው እግዚአብሔር ስለሆነ፣ እግዚአብሔር አምላኩ ስለሆነ፣ እግዚአብሔር አባቱ ስለሆነ አዳምን ፈጥሮታል። በአምሳሉ በመልኩ ፈጥሮታል እግዚአብሔር። እሱ ብቻ አይደለም፣ በኤደን ገነት የሚያስፈልገውን ነገር ሁሉ ያዘጋጀለት እግዚአብሔር ነው። ኤደን ገነትን ያዘጋጀው ያስዋበው እግዚአብሔር ነው። ውብና መልካም አድርጎ የፈጠረው ኤደን ገነትን ያዘጋጀው ያሳመረው እግዚአብሔር ነው። አዳም ሳይጠይቀው ይሄ ነገር ያስፈልገኛል፣ ይሄ መኖሪያ ያስፈልገኛል፣ ይሄ ቦታ ያስፈልገኛል፣ እንደዚህ አይነት ነገር ያስፈልገኛል፣ ምቹ ስፍራ ያስፈልገኛል፣ ምኖርበት ቦታ ያስፈልገኛል፣ ያማረ ቦታ፣ አረንጓዴ የሆነ ቦታ፣ የሚበላ ነገር ያለው ነገር ሁሉ ያስፈልገኛል ብሎ እግዚአብሔርን አልጠየቀም። እግዚአብሔርን አላስቸገረም። አዳም እግዚአብሔርን ሳይጠይቀው ሳይለምነው እግዚአብሔር ስለሚያውቅ፣ አባት ስለሆነ፣ እውነተኛ ወዳጅ ስለሆነ፣ እውነተኛ አምላክ ስለሆነ አዳም ምን እንደሚያስፈልገው ያውቅ ነበረ። ለአንድ ቀን አይደለም፣ ለዘመኑ ሁሉ የሚያስፈልገው ነገር ነው ሁሉ እግዚአብሔር ያዘጋጀለት። እግዚአብሔር የፈጠረ መኖሪያን ስፍራ ያዘጋጀለት እግዚአብሔር ነው ሳይጠይቀው። እግዚአብሔር ስለ እናንተ ያውቃል። የሚያስፈልጋችሁን ነገር ያውቃል። የሚጠቅማችሁን ነገር ያውቃል። እህቴ እግዚአብሔር የሚጠቅምሽን ነገር ያውቃል። ወንድም እግዚአብሔር የሚጠቅምህን ነገር ያውቃል። እግዚአብሔር ስለ እናንተ ያውቃል። እናንተ ስለ እናንተ ከምታውቁት በላይ እግዚአብሔር ስለ እናንተ ያውቃል። ስላላችሁበት ሁኔታ ያውቃል። ስለ ሕይወታችሁ ያውቃል። ስለ ኑሯችሁ ያውቃል። የሚያስፈልጋችሁ ነገር ምን እንደሆነ እግዚአብሔር ያውቃል። የእናንተ ጉዳይ የእናንተ ነገር ከእግዚአብሔር አምላክ የተደበቀ አይደለም። ደግሞ እግዚአብሔር ይጠነቀቅላችኋል። እህቴ፣ ወንድሜ፣ እናቴ፣ አባቴ ባላችሁበት ስፍራ፣ ባላችሁበት ምድር፣ ባላችሁበት ሁኔታ፣ ባላችሁበት በየትኛውም ሁኔታ ውስጥ እግዚአብሔር ስለ እናንተ ያስባል። እግዚአብሔር ስለ እናንተ ይገደዋል። እግዚአብሔር ስለ እናንተ ይገደዋል። ስለ እናንተ ያስባል። የሚያስፈልጋችሁን ነገር ሁሉ ያውቃል እግዚአብሔር። እግዚአብሔር አምላክ ስለ እናንተ ይጠነቀቃል። እንድትጠፉበት አይፈልግም። ለክፉ ታልፋችሁ እንድትሰጡ አይፈልግም። ከሐሳቡ ከፈቃዱ እንድትወጡ አይፈልግም። ከመንገዱ እንድትወጡ እግዚአብሔር አምላክ አይፈልግም። የትንሣኤው ጌታ ኢየሱስ ያድናል። ምንድን ነው እግዚአብሔር በሕይወታችሁ ላይ ያላችሁ? ምንድን ነው እግዚአብሔር በመንገዳችሁ ላይ ያላችሁ? እግዚአብሔር አምላክ ስለ ሕይወታችሁ ምን አለ? ስለ ቤታችሁ ምን አላችሁ? ስለ ትዳራችሁ፣ ስለ ልጆቻችሁ እግዚአብሔር አምላክ ምን አላችሁ? ስለምትኖሩበት ምድር እግዚአብሔር ምን አላችሁ? ስላላችሁበት ሁኔታ፣ ስለ ነጋችሁ እግዚአብሔር አምላክ ምን አላችሁ? ደግሜ ልንገራችሁ፣ እርግጠኛ ሆኜ እንደ እግዚአብሔር ሰው በእግዚአብሔር መንፈስ እንደ እግዚአብሔር ቃል እውነት እነግራችኋለሁ። በእናንተ ጉዳይ ለእግዚአብሔር አምላክ አይዋሽም።
በእናንተ ሕይወት ላይ እግዚአብሔር አምላክ አይዋሽም። በእናንተ ዘመን ላይ እግዚአብሔር አምላክ አይዋሽም። አይዋሻችሁም። ትክክል ነው። እግዚአብሔር ያለው ልክ ነው። እግዚአብሔርን ስሙት። ማትረፍ ከፈለጋችሁ እህቶቼ፣ ወንድሞቼ፣ ማትረፍ ከፈለጋችሁ፣ በህይወት መኖር ከፈለጋችሁ፣ አለመክሰር ከፈለጋችሁ፣ ለክፉ ታልፋችሁ አለመሰጠት ከፈለጋችሁ እግዚአብሔርን ስሙት። እግዚአብሔርን አድምጡት። የተናገራችሁን እግዚአብሔርን ስሙት። እግዚአብሔር ይምራችሁ። አዳምን እግዚአብሔር መራው። እግዚአብሔር መንገድ አሳየው። እግዚአብሔር ይምራችሁ። በህይወታችሁ ላይ እግዚአብሔር ይምራችሁ። በመንገዳችሁ ላይ እግዚአብሔር ይምራችሁ። ላስታሌቫኒያ እግዚአብሔር አዳምን መራው። ይሄንን ብላ፣ ይሄንን አትብላ። ምክንያቱም ሲባል ይሄ ክፉና መልካም የምታስታውቀው ዛፍ ምን ትላል? ፍሬዋን በበላ ጊዜ ትሞታለህ፣ ሞት ትሞታለህ፣ በህይወት አትኖርም፣ ቆይታ ያበቃል፣ መልካም አይሆንልህም፣ ከእኔ ጋር ያለ ህብረት ይበላሻል። እግዚአብሔር አይዋሽም። ፓሎቫዲያስ ታሊቫኒያ ሞራ እግዚአብሔር አይዋሽም። የዚህ ሰዓት ህያው የሆነ መልእክቴ በእናንተ ጉዳይ ለእግዚአብሔር አይዋሽም። እግዚአብሔር አይዋሽም። ማትረፍ ትፈልጋላችሁ፣ መክበር ትፈልጋላችሁ። እውነተኛ ሰላምና ደስታ በህይወታችሁ ላይ፣ በዘመናችሁ ላይ፣ በትዳራችሁ ላይ፣ በልጆቻችሁ ላይ እንዲሆን ትፈልጋላችሁ። በአገልግሎታችሁ፣ በስራችሁ፣ በትምህርታችሁ የእግዚአብሔርን ደስታ የእግዚአብሔርን ሰላም ማጣጣም ትፈልጋላችሁ። እግዚአብሔርን ስሙት። እግዚአብሔርን ታዘዙት። ለሰማችሁት ድምፅ ምላሽ ስጡ። አዳም እዚህ ቦታ ላይ እግዚአብሔርን ሰምቶታል። እግዚአብሔርን አድምጦታል። ለሰማው ለእግዚአብሔር ድምፅ ደግሞ ምላሽ ሰጥቷል። ታዟል፣ ታዟል። እግዚአብሔርን አምላኩን፣ ፈጣሪውን፣ ወዳጁን፣ አባቱን አዳም ታዟል። ለተናገረው ድምፅ ምላሽ ሰጥቷል። ለተናገረው ድምፅ ኖሯል። በየትኛውም ሁኔታ ውስጥ ሆኑ ይመቻችሁ አይመቻችሁም፣ እህት ወንድሞቼ፣ እግዚአብሔር ለሰጣችሁ ቃል ታማኙ ነው። እግዚአብሔር ለሰጣችሁ ድምፅ ታማኙ ነው። እግዚአብሔርን ታዘዙት። ለሰማችሁት ጌታ ታዘዙ፣ ምላሽ ስጡ። ለአምላካችሁ፣ ለአባታችሁ፣ ለፈጣሪያችሁ ከእናንተ ይልቅ ስለ እናንተ ለሚያስብላችሁ፣ ከእናንተ ይልቅ ስለ እናንተ ስለሚገደው፣ ከማንም ይልቅ እግዚአብሔር ስለ እናንተ ይገደዋል። ምላሽ ስጡ፣ ታዘዙ። ለሰማችሁት ድምፅ ኑሩ። ለሰማችሁት ቃል፣ ለሰማችሁት ለአምላካችሁ ለእግዚአብሔር ለናዝሬቱ ኢየሱስ ኑሩ። ራሳችሁ ስጡ። እግዚአብሔር ይምራችሁ። እግዚአብሔር ከፊታችሁ ይቅደም። ታተርፋላችሁ። ለክፉ ታልፋችሁ አትሰጡም። እግዚአብሔርን ከሰማችሁት፣ እግዚአብሔርን ካደመጣችሁት፣ ለሰማችሁት ድምፅ፣ ለሰማችሁት ለእግዚአብሔር ቃል፣ እግዚአብሔር ላላችሁ ከኖራችሁ፣ ከታዘዛችሁ፣ እግዚአብሔር እንዲመራችሁ ከፈቀዳችሁ ታተርፋላችሁ። ለክፉ ታልፋችሁ አትሰጡ። ለአመፀኞች ታልፋችሁ አትሰጡ። የትንሣኤው ጌታ ኢየሱስ ያድናል። እግዚአብሔር አምላክ መልካም ነው። በመከራ ቀን መሸሸጊያ ነው። እግዚአብሔር በሕይወታችሁ ላይ አይዋሽም። የትንሣኤው ጌታ ኢየሱስ ያድናል። እግዚአብሔር አይዋሽም። ተባረኩ እህት ወንድሞቼ። ጥቂት ሐሳቤን ዛሬ እዚህ ጋር ጨርሳል። ጌታ ቢፈቅድና ብንኖር በዚሁ በተመሳሳይ ሰዓት ነገ ወይም ከነገ ወዲያ ቀጥላለን። ሁለተኛውን ክፍል እንጸልያለን። እግዚአብሔር አምላክ መልካምን ነገር ያደርጋል። በዚህ ቃል አጭር ጸሎት እንጸልይ። እግዚአብሔር አባትና አምላካችን ሆይ፣ በጌታ በኢየሱስ ስም እህቶችን ወንድሞችን ባሉበት ስፍራ ባሉበት ምድር ላይ በኢየሱስ ስም ላንተ አሳልፌ ሰጠሁኝ። ዘመናቸው ላንተ አሳልፌ ሰጠው። ህይወታቸው ላንተ አሳልፌ ሰጠው። እግዚአብሔር ትዳራቸውን፣ ኑሯቸውን፣ ልጆቻቸውን፣ ስራቸውን፣ አገልግሎታቸውን፣ ትምህርታቸውን በኢየሱስ ስም ለአንተ አሳልፌ ሰጠሁኝ። እግዚአብሔር ከእነሱ ይልቅ ስለ እነሱ አንተ ታስባለህ። ስለ እነሱ ይገዳል። ስለ እህቶቼ፣ ስለ ወንድሞቼ ግድ ይላል። ትጨነቃለህ፣ ታስባለህ፣ የሚያስፈልጋቸው ነገር ታውቃለህ። እናመሰግንሃለን። እግዚአብሔር በጌታ በኢየሱስ ለተናገርካቸው ቃል በግላቸው፣ በውስጣቸው፣ ለልባቸው፣ ለመንፈሳቸው፣ ለአይምሯቸው ባወራሃቸው ቃል፣ በተናገርካቸው ቃል እግዚአብሔር አባትና አምላካችን ሆይ እንጸልያለን። በኢየሱስ ምላሽ መስጠት ይሆንላቸው። የአንተ ቃል ህይወታቸውን ይምራ። የአንተ ድምፅ ህይወታቸውን ይምራ። እግዚአብሔር አባ አንተ ምራቸው። አንተ ጌታ ሆይ በኢየሱስም ያልካቸው የተናገርካቸው ነገር ሁሉ በህይወታቸው ላይ ይፈጸም። በጌታ በኢየሱስም አንተ ያዛቸው። እግዚአብሔር አባትና አምላካችን ሆይ ለሐሳብ ለፈቃድ መኖር ይሆንላቸው። እግዚአብሔር ከፈቃድ ሊያወጣቸው ከሐሳብ ሊያጎላቸው እግዚአብሔር የሚተጋ የጨለማ ጉልበት ሁሉ በኢየሱስም የፈረሰ ይሆን። የጨለማ ስራ ሁሉ በጌታ በኢየሱስም ይፍረስ። አጋንንታዊ ስራ ሁሉ የፈረሰ ይሆን። እግዚአብሔር እኔ ባሪያህ እጸልያለሁ። እህት ወንድሞቼን እግዚአብሔር የሚሟገታቸው የተመታ ይሆን። ተከራካሪ መንፈስ ይመታ፣ ተሟጋች መንፈስ ይመታ። ሊያስጨንቃቸው ሊያውካቸው የሚተጋ አውሬ የተቀጣ ይሆን። በቀን በሌሊት የሚያውካቸው የሚረብሻቸው እግዚአብሔር ከክብር ከፈቃድ ከሐሳብ ከመንገድ ሊያወጣቸው የሚተጋ አውሬ የተቀጣ ይሆን። በጌታ በኢየሱስም ይመታ። በእህቶቼ በወንድሞቼ ዙሪያ በቤታቸው ዙሪያ ያለ፣ በስራቸው በአገልግሎታቸው ዙሪያ ያለ፣ በትምህርታቸው ዙሪያ ያለ፣ በቤታቸው ዙሪያ ያለ፣ በትዳራቸው ዙሪያ ያለ እግዚአብሔር የጠላት ሰልፍና ከበባ የተበተነ ይሆን። በናዝሬቱ ጌታ በኢየሱስም ይበተን። የጠላት ሰልፍና ከበባ ይበተን በጌታ በኢየሱስ በናዝሬቱ ጌታ በኢየሱስም ይበተን። የጠላት ሰልፍና ከበባ ይበተን በጌታ በኢየሱስም። የጠላት ሰልፍና ከበባ ይበተን በናዝሬቱ ጌታ በኢየሱስም ይበተን። የክፉዎች ምክር ይፍረስ። ላዴንያ የሚቃወሟቸው ሁሉ ይውደቁ። እግዚአብሔር በኢየሱስ የሚቃወማቸው ጠላት የወደቀ ይሆን። ሊያውካቸው የሚተጋ ይመታ። ላራባጃና ማስታላቬንያ በደም ይሸፈኑ፣ በደም ይሰወሩ። ቤታቸው፣ ኑሯቸው፣ ትዳራቸው፣ ልጆቻቸው እግዚአብሔር የእነሱ የሆነ ነገር ሁሉ በደም የተሸፈነ ይሆን፣ በደም የተሰወረ ይሆን። ነገራቸው ሁሉ በደም ይሸፈን። ነገራቸው ሁሉ በደም ይሰወር። እግዚአብሔር ልጆቻቸው በደም ይሸፈኑ። አገልግሎታቸው፣ ስራቸው እግዚአብሔር በደም ይሸፈን። ጤንነታቸው፣ ሰላማቸው ሁሉ በኢየሱስ ደም ይሸፈን። በአንተ ይጠበቁ። ሰላማቸው በአንተ ይጠበቅ። ደስታቸው በአንተ ይጠበቅ። እግዚአብሔር አባትና አምላካችን ሆይ እናመሰግንሃለን። ልመናችንን ጩኸታችንን ስለሰማ ክብር ለስምህ ይሁን። ሁሉ ለስምህ ክብር ይሁን። ጻድቅና ቅን ፈራጅ በሆነው በትንሣኤው ጌታ በኢየሱስ ድንቅ ስም ተባረኩ። የእግዚአብሔር ሰላምና ጸጋ ይብዛላችሁ። ወዳችኋለሁ፣ አከብራችኋለሁ። እግዚአብሔር ዘመናችሁን ይባርክ።